አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 4 2017 ሶስት ወሳኝና አነጋጋሪ የሆኑ መረጃዎችን፣ በተለይ ንግድ ፍቃድ ያላቸውና ንግድ ፍቃድ አውጥታችሁ ከተፈቀደላችሁ ቦታ ውጭ የምትነግዱ ኢትዮጵያኖች በሙሉ እጅግ ከፍተኛ ጥንቃቄ ልታደርጉበት የሚገባና ከፍተኛ ቅጣት እየተጣለ ስለመሆኑ ሙሉ መረጃ ወጥቷል። ወደ እናንተ ይዘናል። በሌላው መረጃችን በዛሬው ዕለት ከግብርና ታክስ ጋር በተያያዘ አነጋጋሪ የሆነ መረጃ ወጥቷል። ይህም በበርካታ ነጋዴዎች ግብር አንከፍልም ማለታቸው ተሰምቷል። ይህም የተሰማው በዛሬው ዕለት ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የሥራ ዘመን ስብሰባ ላይ ሙሉ መረጃና ሙሉ ዝርዝሩ ተቀርቧል። ወደ እናንተ እናደርሳለን። ሌላውና ሶስተኛው በጉጉት ሲጠበቅ የነበረው አዲሱን የሩሲያን የምንዛሪ ተመን በኢትዮጵያ ብር አንጻር እንግዲህ በዛሬው ዕለት ይፋ ሆኗል። ይህም የኢትዮጵያ 100 ብር በሩሲያ ስንት ነው የሚለው ሰንጠረዥ በዝርዝር ወጥቷል ማለት ነው። ቪዲዮን like like እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ ሶስት ወሳኝ መረጃዎች ናቸው። በተለይ ትላንትናና ከትላንትና ወዲያ ከአዲሱ የሩሲያ የገንዘብ ኖት ጋር ተያይዞ የኢትዮጵያ ገንዘብ ምን ያክል የምንዛሬ ዋጋ ተመን ይፋ እንደሚደረግ መረጃዎችን እያደረስኩ እንደነበረ ይታወሳል። ታዲያ በዛሬው ዕለት የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ መሰረት የኢትዮጵያ ብር በምንዛሬ ዝርዝር ውስጥ ተካቶ ይህም የምንዛሬ ተመኑ ይፋ ተደርጓል። በዚህም መሰረት ባንኩ ለ100 የኢትዮጵያ ብር 57 ብር ከ58 ሳንቲም ሩብል ወይንም ለአንድ የኢትዮጵያ ብር ደግሞ 0.57 ሩብል የምንዛሬ ተመን ማስቀመጡን ከባንኩ ያገኘነው መረጃ ያመላክታል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅም ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያ ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከቀናቶች በፊት እንግዲህ ማስታወቃችንም ይታወሳል። በሌላው መረጃችን በዛሬው ዕለት ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤውን እየተካሄደ ውሏል። በዚህም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የ2017 በጀት ዓመት የእቅድ አፈጻጸምን እንዲሁም የ2018 በጀት ዓመት የትኩረት አቅጣጫን አቅርበዋል። ከንቲባዋ ገቢና ወጪን በሚመለከት በሰጡት ማብራሪያ በ2017 በጀት ዓመት ከ233 ቢሊዮን ብር በላይ መሰብሰብ መቻሉንም አስታውቀዋል። የተሰበሰበው ገቢም በ2016 በጀት ዓመት ጋር ሲነጻጸር የ83.3 ቢሊዮን ብር ብልጫ እንዳለውም በመግለጽ በገቢ አሰባሰብ ሂደቱ በሌብነትና ብልሹ አሰራር በተፈጸሙ 247 ሰራተኞች ላይ ሕጋዊና አስተዳደራዊ እርምጃ መውሰዱንም ተናግረዋል። ታዲያ በግብይትና ታክስ ሕጎች ባላከበሩ ወይንም ግብር አንከፍልም ባሉ ከ11283 በላይ ነጋዴዎች ላይ እርምጃ ስለመወሰዱ በዚህ መግለጫ ላይ ተመልክተናል። በሌላው መረጃችን ንግድ ፍቃድ አውጥታችሁ ከተፈቀደላችሁ ቦታ ውጭ የምትነግዱ ኢትዮጵያኖች በሙሉ ከፍተኛ ጥንቃቄ ልታደርጉበት የሚገባና ከፍተኛ የሆነ ቅጣትም እየተወሰደ እንዳለ አዲስ መረጃ ተሰምቷል። በትምህርት ቤት ዙሪያ በ500 ሜትር ራዲየስ አዋኪ ድርጊትን ሲፈጽሙ የነበሩ ያልኳቸውን 5220 ደንብ ተላላፊ ላይ እርምጃ ወስጃለሁ ሲል የአዲስ አበባ ደንብ ማስከበር ባለስልጣን ተናገረ። በተጨማሪም የአዲስ አበባ ደንብ ማስከበር ባለስልጣኑ የንግድ ፍቃድ አውጥተው ከተፈቀደላቸው ቦታ ውጭ የበረንዳ ንግድ በሚነግዱ 7394 ደንብ ተላላፊ ነጋዴዎች ላይ እርምጃ ወስጃለሁ ሲል በዚህ ሰዓት የወጣው ሪፖርት አስነብበዋል። ባለስልጣኑ ይህንን ያለው በበጀት ዓመቱ የተሰሩ ስራዎችን በገመገመበት ወቅት ነው። ሌላኛው ባለስልጣን መስሪያ ቤቱ ከሚቆጣጠራቸው ህገወጥ ተግባራት አንዱ ደረቅና ፍሳሽ ቆሻሻን በሚመለከት መሆኑን የተነገረ ቢሆንም በበጀት ዓመቱ 12,140 ማስተካከያ ባላደረጉ ግለሰቦችና ድርጅቶች ላይ ቅጣት መጣሉን ነው የተናገረው። በተጨማሪም የወንዝ ዳርቻ አካባቢን ባበላሹ 329 ድርጅቶችና 539 ግለሰቦች በድምሩ 75.7 ሚሊዮን ብር ቅጣት መሰብሰቡን ገልጿል። የባለስልጣኑ ሪፖርት እነዚህ ስራዎች ለስራ የቆዩበት ከ27 የተለያዩ መስሪያ ቤቶች ነውም ብለዋል። ከዚህ ቀደም ባለስልጣን መስሪያ ቤቱ አብሯቸው ሲሰራ ከነበሩ 27 መስሪያ ቤቶች በ2018 በጀት ዓመት ወደ 20 ዝቅ እንዲሉ ማድረጉን መግለጫው አመላክቷል። በመጨረሻም በዚህ ሰዓት የወጣ መረጃ ለአዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋ ተደርጓል። በመጨረሻም አውስትራሊያው የአክሲዮን ኩባንያ አስካሪ ሜታልስ በኢትዮጵያ የሚገኘውን ትልቅ የኒጆ ወርቅ ፕሮጀክት ለመግዛት ስምምነት ላይ መድረሱን አስታወቀ። ገዢው ኩባንያ በኢትዮጵያ የማዕድን ኢንዱስትሪ ውስጥ ትልቅ ድርሻ እንዲይዝ የሚያስችል ሲሆን ፕሮጀክቱ 1174 ካሬ ኪሎ ሜትር ስፋት አለው። ይህ የተፈጸመው ደግሞ የፕሮጀክቱ ባለቤት ከነበረው ዥንግዡ ኢንተርናሽናል ኢንቨስትመንት የተባለው ኩባንያ ላይ 100% ድርሻ በመግዛት ነው። ይህ ግዥ አስካሪ ሜታልስ ባለፉት 4 ዓመታት በኢትዮጵያን አጋሮች ሲተዳደር የነበረውን የኒጆ ፕሮጀክት ላይ ሙሉ ሕጋዊና የባለቤትነት መብትን የሚያስገኝለት ይሆናልም ተብሏል። የኒጆ ፕሮጀክት በአረቢያ ኑቢያን ጋሻ ውስጥ የሚገኝ ሲሆን ይህ የበለጸገ የጂኦሎጂካል ክልል በግብጽ፣ ሱዳን፣ ኤርትራ፣ ኢትዮጵያ፣ ሳውዲ አረቢያና የመን በሚገኙ በርካታ ሚሊዮን አውንስ የወርቅ ክምችት ይታወቃል። የኒጆ የወርቅ ፕሮጀክት እንደ ካናዳዊው ማዕድን አውጪ እንዲሁም ሌሎች ባለቤትነት ስር ያለ የ3.4 ሚሊዮን አውንስ የኮርሙስ ማዕድን ማውጫና የኮፊ ጎልድ እንዲሁም ባለቤት አጋር የሆነውን የ1.7 ሚሊዮን አውንስ ቱሉ ካች ማዕድን ማውጫ በሚያወስነው ተመሳሳይ የግሪንስቶክ ቤልት ላይ እንደሚገኝ መረጃው ይጠቁማል። በተያያዘ መረጃ የዳንጎቴ ግሩፕ በኢትዮጵያ በሲሚንቶ ዘርፍ ሰፊ ኢንቨስትመንት ያለው ሲሆን የግብርና ግብዓቶችን ማምረት ላይ መሰማራቱ የኩባንያውን አህጉራዊ የማስፋፋት እቅድ አካል ነውም ተብሏል። ኤለን ዳንጎቴ አፍሪካ አፍሪካን መገንባት አለባት የሚል ራዕይ ያላቸው ሲሆን ይህ የማዳበሪያ ፋብሪካ ግንባታም የዚህ ራዕይ አካል አንዱ እንደሆነ ተገልጿል። የማዳበሪያ ፋብሪካ ግንባታ ሲጠናቀቅ በአገር ውስጥ የዩሪያና ናይትሮጅን ማዳበሪያዎችን ያመርታል። ይህም ለኢትዮጵያ ገበሬዎች በቀጥታ ተደራሽ የሚሆን ከመሆኑም በላይ በርካታ የስራ ዕድሎችን ይፈጥራል ተብሎ እንደሚጠበቅ በዚህ ሰዓት የወጣው ሪፖርት አስነብቧል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።